አርቲስት መቅደስ ጸጋዬ ልትሞሸር ነው ለሁለተኛ ጊዜ። መቅደስ ጸጋዬ ከዚህ ቀደም በጣም ከባድ በሚባል ወጪ የተሰረገው ሰርግ ከባለቤቷ ጋር ተለያይታለች። ይህ የተጋነነም ወጪ አንድ አይደለም ሶስት ሰርጎችን ይደግሳል እየተባለ በጣም መነጋገሪያ ሆኖ ነበር። ይህ ሁሉ ሆኖ ነገርም ግን ከባለቤቷ ጋር ከመለያየት አልዳነችም ማለት ነው። መቅደስ ጸጋዬ እንግዲህ በብዙ ፊልሞች የምናውቃትና በተለያዩ ማህበራዊ ጉዳዮች ላይ በተለይ ደግሞ በሴቶች ጉዳይ ላይ የምትሳተፈው ጀግናው አርቲስት መቅደስ ጸጋዬ ነች። ውድ የዘንድሮ ሚዲያ ተከታታዮች፣ አርቲስት መቅደስ ጸጋዬ በብዙ ፊልሞች ላይ በተዋናይነት የተሳተፈች ሲሆን በዋናነት እሷ ለሰዎች መድረስ የቻለችውም ራሷ produce እና direct ባደረገችው በሞጋቾች ተከታታይ የቴሌቪዥን ድራማ ላይ ነው። ይህ የሞጋቾች ተከታታይ ድራማ ሙሉ በሙሉ በራሷ ወጪ የተሸፈነ ነው። መቅደስ ጸጋዬ በተዋናይነት፣ በዳይሬክተርነትና produce ን በማድረግ ተሳትፋበታለች። መቅደስ ይህንን የፊልም የተከታታይ ፊልም ከጨረሰች በኋላ ወደ ጋብቻ አምርታ ነበር። ይህ ትዳርም በአንዳንድ አለመስማማት ምክንያት ሊፈርስ መቻሉን በአብዛኛው ሚዲያ የሰማነው ነገር ነው። በወቅቱም አነጋጋሪና በጣም ውድና አነጋጋሪ የተባለለት ሰርግ ደግሳ ነበር። ይህም ሆኖ እንግዲህ ባለመግባባትና እግዜርም ስላልፈቀደ ብላ በዩቲዩብ account ብቅ ብላ ተናግራ ነበረ።
መቅደስ ጸጋዬ እንግዲህ ከዚህ በፊት በሰይፉ ሾው ላይ ቀርባ ነበረ። እንግዲህ እድሜዋንም ሌሎች አርቲስቶች 21 ነኝ ብላ አልደበቀችም። እድሜዋም በ1981 እንደተወለደች 33 ዓመቷም እንደሆነ በጊዜው ተናግራ ነበረ። ያው የብዙ ሰዎች ማስቴት እድሜሽን መናገርሽ በጣም ትክክል ነው። እድሜ ጸጋ ነው። ስለዚህ መደበቅ የለበትም። እንግዲህ እንደሚታወቀው ውድ ተከታታዮቻችን ብዙ አርቲስቶች እድሜያቸውን ሲደብቁ ይታያል። እንግዲህ እኩዮቻቸው አብሯቸው የተማሩ ሰዎች 30 ገብተው ራሱ እነሱ 25 ነኝ 24 ነኝ ያሉ በጣም ብዙ ማነጋገሪያ ነገር የሰሩ አርቲስቶች አሉ። በተለይ ደግሞ ብዙዎቹ ደግሞ ከ21ም አያልፉም። 21 በጣም ይፈሯታል። መቅደስ ጸጋዬ ግን እንግዲህ እድሜዋን በትክክልም በመናገር ያው የብዙ ሰው አርአያ ናት። የብዙ ሴቶች የብዙ አርቲስቶች አርአያ ናት። አርቲስቷ እንግዲህ ከዚህ በፊት ወደ ፊልሙ ዓለም ከመቀላቀሏ በፊት የ modeling ስራን ሰርታለች። ከ modeling ስራም ዓለም አቀፍ እውቅናን አግኝታለች። ኢትዮጵያ ላይም በከፍተኛ ደረጃ ተወዳድራለች። መቅደስ ጸጋዬ አሁን ላይ እንግዲህ በአዲስ ነገር ነው የመጣችው። ለአንድ ዓመት ያክል single ሆና ቆይታለች። ከባሏ ከቀድሞ ባሏ ጋር ከተፋታች በኋላ ምንም አይነት ፍቅር ጓደኛ አልነበራትም። አሁን የተሰማው መረጃ ግን አዲስ ፍቅር ጓደኛ አግኝታ ወደ ትዳርም እንደሚገቡ ነው የተነገረው። ይህም እንግዲህ ለቤተሰቦቿ ሽምግልና ተልኳል። ሽምግልናም ተልኮ ተቀባይነት አግኝቷል ስትል ጓደኛዋ ሀና ተናግራለች። ያው እንደሚታወቀው በብዙ አለመግባባቶች ምክንያት ትዳር ሊፈርስ ይችላል። ግን እንደ አዲስ ልቧን አድሳ መቅደስ ጸጋዬ በአዲስ መልኩ እንግዲህ ልቧን ክፍት አድርጋ ለመጋባት በመወሰኗ ያው ትልቅነት ነው።
እንደዚሁም በእርግጥ በጣም ጠንካራ የምላት፣ ከአርቲስቶች በጣም ጠንካራ የምላት፣ የሚገጥሟትንም ነገሮች በትዕግስት፣ በብቃት፣ በወኔ፣ በቆራጠኝነት የምታልፍ ሴት መሆኗን አይቻለሁ። ከዚህ ቀደም እንግዲህ እነ ይገረም ደጀኔ በጣም ጓደኛዋ ነበር እና ከሱ ጋር የነበሩት እነ ሸዊት፣ ሌሎቹም በጣም ብዙ ጓደኞች ነበሩ። እንግዲህ በዚህ ላይ የሆነ group ፈጥረዋል። ይሄ group ምንድን ነው? ስለሚደፈሩ ህፃናት ዝም አንልም፣ ዝም አንልም የሚባል ነገር ብቻ የሆነ የቃላት ሸፈፍ አድርገው እሷ ይሄንን ትደግፋለች ብለው አርቲስቶች በጣም አግለዋታል። በወቅቱ መነጋገሪያም ነበር። እንግዲህ ይሄን በጣም ብዙ ቦታ ህዝቦችም ሲያራግቡ ሲነጋገሩትም ነበር። እሷ የወንዶችን መደፈር አትቃወምም ስል እሷ ደግሞ እንዴት ነው የማልቃወመው፣ እቃወማለሁ ስትል እንኩ ሰላምታዎችን በኢትዮ ኢንፎ ላይ በተደጋጋሚ ጊዜ እነ ይገረምም ሲናገሩ ነበር። እሷም ይሄንን መልስ ስትሰጥ ነበር። እኔ ግን በጣም ያመመኝ የራሴ የምላቸው ሰዎች፣ የቅርብ ሰው የምላቸው ሰዎች፣ ሚስጥሬን በበጎ ጊዜ የነገርኳቸው እችን መጥፎ ጊዜ ወይም ደግሞ የእነሱን ሀሳብ ስላልደገፍኩ ብቻ ወጥተው ሚስጥሬን ተናግረዋል ስትልም እንደዚሁ በዛው የዩቲዩብ ገጽ ላይ ተናግራለች። በጣም ጎበዝ ነች። በድራማው በጣም ምርጥ ብቃት ያላት ነች። በተከታታይ ድራማም በጣም በምርጥ ሞጋቾች የሚል ድራማ በጣም ለረጅም ጊዜ ሲተላለፍ የነበረ በእሷ አዘጋጅነት በእሷ መሪነት በጣም ደስ በሚል ሁኔታ በቆንጆ ሁኔታ እንደውም አለቀ የኢትዮጵያ ድራማዎች ተከታታይ ድራማዎች በስነ ስርዓት ተጠናቀቁ ብለን ብናወራና እንደው ወደ ድራማዎቹ መጥቀስ ቢቻል ሞጋቾች በአንደኝነት ደረጃ የተጠናቀቀ ነው። በጣም ብዙዎቻችን ስንከታተለው የነበረው ተከታታይ ድራማ ሰው ለሰው ነበረ። ሰው ለሰው በተለያየ ጊዜ ተጀምሮ በተለያየ ጊዜ አስተላለቁ ትክክለኛ አስተላለቅ አይደለም የሚያልቅ የነበረው። ዝም ብሎ መሀል ላይ ይጉደፋል፣ የሆነ ሰዓት ላይ ለረጅም ጊዜ ይቋረጣል። ብቻ በሆነ በሆነ ነገር ተደርጎ ብቻ ስብስብ ተደርጎ ነው እንጂ የሚያልቀው በትክክል ማስተላለፍ የነበራቸውን ሀሳብ በትክክል ተላልፎ የተለቀቀ ድራማ እስከዛሬ ድረስ በጣም በጣም ብዙ ድራማዎች በእንትን ነው እንትን የሚሉትና ይሄም ሞጋቾች በጣም በአንደኝነት ደረጃ ቦታ ብንይዘው የተሻለ ነው። አስተላለቁ በጣም በሚገርም ሁኔታ ሰርጋቸው እንኳን ሲያልቅ የነበረው ሰርግ እውነት ትክክለኛ ሰርግ፣ እውነት በትክክል የተሞሸሩ መስሎ የተሞሸረ ሰርግ ነውና በጣም የሚገርም ድራማ ነው። በጣም የሚገርም ብቃት ያላት ነች። አሁንም እንደዚሁ ደግሞ አንድ ድራማ እንደዚሁ በተከታታይ ድራማ እየሰራች ነው ያለችው ከቀድሞ ጓደኞቿ ጋር ባይሆን የቀድሞ ጓደኞቿ በቀድሞ የስራ ባልደረቦቿ በማይረባ ወሬ በማይረባ ነገር ብትለያይም አሁን ግን ከሌሎች ጋር ድራማዋን እየሰራች ትገኛለች። እንደዚሁ በሌላም ቦታ እንደዚሁ ብዙ ነገሮችን እየሰራች የምትገኝ ጠንካራ የሴት ተምሳሌት ብረት ብረት የሆነች ሰው ነች። በእውነት በትክክል እንግዲህ አሁንም እችል የሚያገባ በእውነችን አርቲስት መቅደስ ጸጋዬን የሚያገባ በእውነት እድለኛ የሆነ ሰው ነው። ትክክለኛ ሰውን አግኝቷል። ትክክለኛም መንገድ ትክክለኛም ሰው አግኝቷል ብዬ ነው የማስበው። እሱ ትክክለኛ ከሆነ እሷ በጣም ሀቀኛ፣ በጣም እስከዛሬ ድምጿ የማይሰማ፣ እዚህ ቦታ ሰራው፣ እዚህ ቦታ እንዲሆነ፣ እዚህ ቦታ እንዲሆነ የማትል፣ በመጥፎ ቦታ እስከዛሬ ስሟ ያልተጠራ፣ የራሷ ጓደኞች የሆነ ቦታ የሆነ ሰዓት ላይ የሆነ ወቅት ላይ ብቻ ያንን ወሬ ያራገቡባት እንጂ በተረፈ ለስራዋ ታማኝ፣ ስራዋን የምትሰራ፣ መጥፎ ቦታ የማትገኝ፣ የሆነ የማፈተፍት፣ በስርዓት ያለች፣ በስራዋ ጠንካራ የሆነች ብትኖር እሷ ነች። እንግዲህ አብዛኞቹ ግን የምናያቸው በሚዲያ ላይ አንድ ፊልም ሰርተው ያዙኝ ልቀቁኝ የሚሉ፣ ተረትን እንደ ተረት በየጊዜው ወጥተው የሚተርቱ።